ክብረ ቢስ ማን፣ ክብረ ቢስማ ማን እንደሆነ እንተዋወቃለን። አንተ ነህ ክብረ ቢስ እንጂ ማን አይደለሁም።
እኔ ማን ነው ክብረ ቢስ ያለሽ?
ክብረ ቢስማ አንተ ነህ። ልንገርህ፣ ክብረ ቢስነትህን ልንገርህ። እንኳን አይደለምና እኔ ማለት ነው የተጣላኸው ሰው ራሱ ቤት ቢመጣ እንደዛ ተደርጎ አይወጣም። ክብረ ቢስ ሰው አንተ ነህ። ገባህ? ቢገባ ማለት ባህል ምናምን አይደለም።
ከባህል ጋር ምናምን አገናኝተሽ ነው?
ሲጀመር አንተ ባህል ታውቃለህ እንዴ?
እሺ ምንድን ነው?
የምታውቀው ባህል ነው እንዴ? ስነ ስርዓት የሌለ ሰው ነው በጣም ማለት ነው።
እሺ ባህልም ካልሆነ እሺ ምንድን ነው? ለምሳሌ አሁን እኔ አዲስ ነገር አይደለም አይደል?
ኧረ እባክህ ተው እንጂ አዲስ ነገር ሲጀመር እኔ እኮ አንተ ቤት ሲግባ ብዬ ለምኜም ጠይቄም አላውቅም። ገባ? ስለ በሽተኛ ስለሆንክ ነው ቤቴ የመጣው።
እኮ ለምን ተናደርሽ ታዲያ?
ስነ ስርዓት ይኑር። አፍህን አትክፈት፣ አፍህን አትክፈት።
እኔ እኮ ስላልገባኝ ነው የምሬን ነው። እስኪ ምን አሁን ምን ትላለህ? አሁን ምንድን ነው ያናድሽ? አሁን አንቺ አሁን የሚያናድድ
ስነ ስርዓት ይኑርህ፣ ስነ ስርዓት ይኑርህ። ከኔ ጋር አላፊ ነገር አታውራ።
እሺ
ተከብረህ ቁጭ በል እዛው። በሽተኛ አይደለ? በቃ እዛው ቤት ተቀመጥ። ከተሻለ ደግሞ ውጣና ሌላ ሰው አግኝ። እኔን አትጥራኝ ከእንግዲህ በኋላ። ጤነኛ አይደለም እንዴ? አትጥራኝ። ስነ ስርዓት ያዝ። እኔ እናንተ በትልቁ ነው የምንጣላው።
ለምን እንጣላለን?
ስነ ስርዓት ያዝ። ስነ ስርዓት ያዝ። እየነገርኩህ ነው ያለሁት።
ስሚኝ፣ ያለውን ነገር እኔ እየነገርኩሽ ያለሁት ነገር ግልጽ አልሆነልሽም መሰለኝ።
ኧረ እባክህ ሲጀመር ደደቡ ማይገባ አንተ እንጂ እኔ አይደለሁም። እኔ እናንተ በጣም እንለያይ ሰዎች።
ከክብር ጋር ምን ያገናኘዋል? እስቲ አስረጂኝ።
ሲጀመር ክብር ምንድን ነው? ክብር ምን እንደሆነ ራሱ የምታውቅ ሰው አይደለም አንተ።
እሺ አንቺ ንገሪኝ። እሺ
እኔ ለአንተ ድንጋይ ላይ ዋላሁት።
እሺ እንዴት ይሻላል? እሺ አሁን
አክብሬ እንጂ ፈርቼ አይደለም። እኔ ይሄ ለማንንም አልፈራም። ትዝ አትለኝም።
ለምን የምን ፍርሃት ምንድን ነው ፍርሃት?
የፈራው ምናምን መሰለህ እንዴ? ዝም ስላልኩ ምናምን አፈን ስክት ስለታመምክ ነው የዛን ቀን ዝም ብዬ የወጣሁት ማለት ነው እንጂ የፈለ ውሃ ደፍቼበት ነበር መውጣው ላይ ነው።
እሺ ምንድን ነው?
ወይም ደግሞ ያመጣሁትን ምግብ ክቡር ነው ብዬ ነው እንጂ።
አሁን እኮ ይሄን የሁሉ እኮ አያስፈልግም። ውሃ መድፋትም ምንም እኮ አያስፈልግም።
ኧረ እባክህ አያስፈልግም። ለእንዳንተማ አፍ ያስፈልጋል። እንዲሁም በዛ ነበር መታጠብ የነበረብን እንደዚህ አይነት ቃላት ካፍ ለሚወጣው ማለት ነው።
ቆይ የትኛው ቃል ነው እንደዚህ ቆይ እንደዚህ ያናዳት?
አይ በቃ ላዛር፣ አንተ እኔም ብዙ ነገር ያለው ደጋግሞ ማውራቱ አስፈላጊ ነገር ሆኖ የታየኝ አይደለም።
ሲጀመር ማለት ነው በጣም እያላገጠ እኮ ነው ያለው። በጣም እያላገጠ የቱ ነው ጥፋቴ ምናምን ደግሞ ይላል ማለት ነው። ጥፋቱ ምን እንደሆነ እኮ ራሱ ያውቀዋል። ግን አሁን እያላገጠ ነው በጣም
ከቤት ሂድ አንተም ከፈለክ ከእሷ ጋር አላልክኝም?
እሺ አሁን አንተ ምን ሆንክ? እስኪ ለምሳሌ አሁን እንደዛ አልኩ ምንድን ነው የተሰማህ?
እኔ ነኝ እኔ ስለሆንኩ ነው።
እሺ ታዲያ ምንድን ነው ልዩነቱ? አሁን አንተ ያልኩህ እሷን አልኩኝ ሌላ ሰው ብያለሁ። ተረዳኸኛ? ሁለታችሁንም ነው ያልኩት አይደል?
ኧረ እባክህ ሌላ ሰው ልጨምር አስበሃል ጭራሽ።
ኖርማ እኮ ነገር
ሲጀመር አንተ ጭንቅላት እየሰራ ነው ትክክል ወይስ ደግሞ ስትታመም ጭንቅላትህም አብሮ ነው የታመመው? ያመሃል? እኔ አይደለም እንዴ?
እኔ እዚህ ቅርብ ማውቀው እንትን አለ።
አይደለም፣ የምሬ ነው። ከታመመ ሐኪም ቤት ይግባ። እግዚአብሔርን ነው የምልህ እንጂ እንደዚህ አፍህን አትክፈት። ከታመምክ ታማሚ ነኝ እኔ ብለህ ሐኪም ቤት መግባት ትችላለህ።
Psychiatry ምናምን
እንጂ ሲጀመር እኔ ቆይ ማን ነው ድፍረት የሰጠህ? እናትህ እኔ እንደዚህ እንድትናገር ማን ነው አንተ ሲጀመር?
ምን አይነት ድፍረት አሁን ከድፍረት ጋር ይገናኛል ይሄ ነገር?
ኧረ እባክህ
ምን አይነት ድፍረት ነው? ቆይ እናንተ እኔ አልገባኝም። ምን አስረጅኝ እሺ።
ስነ ስርዓት ይኖርሃል ነገር አስረጅኝ ምናምን አትበል። ካልገባህ ጤነኛ አይደለህም ማለት ነው። ጤነኛ ካልሆንክ ደግሞ ወይስ ሰው ጸበል ይሄዳል ወይ ሐኪም ቤት ነው የሚገባው።
አሁን ስማኝ፣ ቆይ ሄሎ፣ አንቺ ዝም በይና አንተ ስማኝ።
ያማል እንዴ?
የጠራኋት በስትክክል እንድታወራ ጥፋት እንዳጠፋ አምነህ ነው አይደል? አሁን ደግሞ እዚህ ጋር ምንድን ነው ያጠፋሁት ብለህ የምትለው ምንድን ነው?
አይደለም። እኔማ መጀመሪያ ነገሩ ማለት ነው ጥፋት እንደ ጥፋተኝነቱ ይታያል አይደለ?
እሺ፣
አሁን ይሄ እኔን አጥፍተሃል እኮ አይደለ የተባልኩት ነገር የለም። በቃ እንዴት እኔን ከቤት ውጪ ይለኛል ነው አይደለ?
ይሄ ጥፋት አይደለም።
ይሄ እንዴት ነው ቆይ ጥፋት የሚሆነው?
ምን ማለት ነው? ቤት አታ ነው እንዴ እሷ አንተ ቤት የመጣችው? አንተ ስለሆንክባት እኮ ነው ምግብ ሰርታ ታሟል ጠይቀው ብላ የመጣችው። ቤት አታ ነው የምኖርበትን አታ ነው።
ክብር አይወድለትም። በጣም ክብረ ቢስ ሰው ነው።
ቤቴ ውጪልኝ ብላ ባራት ስታበቃ
ከቤት ውጪ ማለት ምንድን ነው ጥፋቱ?
እንዴት ሄለን እኮ ናት፣ ሌላ ሰው ናት እንዴ? ከቤት
ቆይ አሁን እሷ አንቺ አልነካሁሽም፣ አልነካሽም።
በጥፊ ነው የምልህ። አትምታኝ፣ አትንካኝ።
ሲጀምር በጥፊ ነው ልመታኝ የፈለገች ነው ሲጀምር።
አዎ እመታሃለሁ ከፈለኩ ምንም አታመጣም። ምክንያቱም አንተ ነህ እኔ ጋር የመጣሁት እንጂ የመጣኸው እንጂ እኔ አይደለሁም አንተ ጋር የመጣሁት። ስለዚህ ክብርህን ጠብቅ።
እሺ አሁን ምን መሰለህ ምንቴ፣ ለምሳሌ ሄለን ከቤቴ ውጣልኝ ብትለኝ ከቤቷ ውጣልኝ ነው የምልህ። አዲስ ነገር አለ?
ሲጀመር ማን አስገብቶ?
አይ ምሳሌ እኮ ነው የምልህ።
ሲጀመር እኔ ቤት አትደርስም አንተ ለመድረስ ገና ብዙ ነገር ይቀራል። እኔ ቤት
ነገሩን ነው ግን አሁን እኔ ደረስኩም አልደረስኩም ጉዳዩ ያል አይተሃል ምን አይነት ስሜት እንደተሰማት ተረዳኝ አይደል? ለምሳሌ ቅድም ያልኩ ነገር አለ። አንድ ሰው እኔ ቤትሽ ልግባ እንደ ጓደኛም እንደ ተራ ሰውም እንደ ምንም አይተሽ ቤትሽ አስገብኝ ሰው ሲል
ሰውዬ በሽተኛ ስለሆንክ ነው እንጂ ቤት የመጣሁት ያንተ ቤት መምጣት ፈልጌ አይደለም። በሽተኛ ስለሆንክ ነው።
አይ ዋናው ነገር ይሄ።
በሽተኛ ባትሆን እኔ እንኳን አንተ በራንም ቤት አይደለም ደጅ አልመጣም።
አይታል ዋናው ነገር ይሄ።
አሁን አላዛር ምን አለ መሰለህ፣ ትላንት እኔና እሷ ተገናኝተናል። አይ ልቆይ አንዴ አንዴ።
ክብሩን ይጠብቅ። የምሬን ነው።
ትላንት እኔና እሷ አውርተንበታል። አንተንም ብዙ ነገር አውርቻለሁ። ሳወራት ምንድን ነው ያለችው? እኔ በሀሳብ ላይ ነበር፣ ማስተካከል ያለብኝ ነገር አለ። ያ ሲስተካከል ቤቴ ትገባለህ ብዬ አስገባዋለሁ ብዬ እያሰብኩ ነበር። የራሴ የሆነ ምክንያት አለ እሱ ቤቴ ማይገባበት።
እኮ ያን ምክንያት እኔ አላቅማ ወንድም።
እንዴ ምክንያት አለኝ ካለችክ ቤቷ ማትገባበት መብቷ ነው።
አይደለም እኮ ቤቴ እኮ አትገባም እኮ መብት እኮ ተረዳኸኝ? ይሄ እኮ ማንም አይከለክልም።
እሷ ደግሞ ምክንያት አላት።
የእሷ መብት እንደሆነ ሁሉ የኔ ለምን መብት አይሆንም ነው ጥያቄ። የኔ ሲሆን ለምን መብት አይሆንም? ምንድን ነው reason ኡ?
ሰውዬ ብለኸኝ ታውቃለህ? ብለኸኝ ታውቃለህ ወይ?
አሁን አንተ ማለት ነው እሷ ስላለችክ የእልህ ነገር ሆነብህ እንጂ ከዚህ በፊት እሷ ቤት ልምጣ ብላክ እንዳምጭ ብላትም አታውቅም፣ እሷም ብላክ አታውቅም። ስለዚህ አሞሃል እንጠይቀው ተባብለን አንድ ላይ
ምንድን ነው የምታካብደው? በጣም እንትን ካልተፈ ሚሪንዳ ካልተፈላልኝ አልክሳ በጣም አሽላላ።
እሺ ማንም ያፈላል?
አታሽላላ። ተረጋጋ፣ ረጋ በል።
ጸባይ ቢኖርማ ታፈላለህ ነበር። ሚሪንዳ አይደለም ያን መሰለ ምግብ ሰርታለህ አምጥታ የለም።
አሁን ለማንኛውም ምን መሰለህ፣ እኔ የተሰማኝ ነገር ነው ያልኩት። Like እንደ ጥፋት ወይ ደግሞ እንደ መጥፎ ነገር እንድታይብኝ
ለምንድን ነው የጠራኸኝ እንዴ?
አይ እናውራ እስኪ ለሶስት እንደዚህ አሁን ተሽሎታል አይደለ?
ከሱ ጋር መቼም አላወራም።
እንዴ ወዴት ነው? እኔ ረግጠሽ እየሄድሽ እንደው
እንዳትጠገኝ።
በዩ በዩ።
እንዴ።
በዩ እስኪ አንድ ድገሚ።
ራስሽን አረጋጊ፣ ራስሽን አረጋጊ። ምንቴ ነው ማላችን ምንቴ ቶሎ በል።
ሄሎ አንቺ ተረጋጊ፣ ተረጋጊ፣ የእውነት ተረጋጊ፣ የእውነት ተረጋጊ።
አንተ እዚህ ጋር ሆነህ ሄሉዬ፣ ሄሉ የኔ ጀግና ሴት እናቴ፣ በጣም በቃ አንቺ በእውነት ነው ለክብርሽ ባትደራደሪ እኔ አመንኩ። እንዲህ ምዬ አላውቅም። በጣም ጀግና ሴት ነሽ እግዚአብሔርን። እና ለማንኛውም በቃ ፏ በይ ማለት ለተናገርኩሽ ነገሮች በሙሉ ከልብ ይቅርታ። እሺ ማለት ቤተሰቦች ያው ይቅርታ በዝቶባቸዋል። ከዚህ በኋላ አይለመደኝም። ይኸው በአንድ እግሯ ላይ ነው።
አትንካኝ። ውሻ ያማል። የፈለከውን ነገር አፍህን ከከፈትክ በኋላ ይቅርታ ማለት የምትችል ይመስላል። እንደፈለክ ተናግረህ ይኸውልህ፣ እኔ ለተከበርኩ ሰው እንጂ ማለት ነው ለአንተ እንደፈለክ የምታነካው ወይ የምትጥለው ዕቃ አይደለም።
እሺ ተረጋጊ። ለወጣች እንግዲህ ያው ትታ ሄዳለች። ይቅርታዋን በምን መንገድ እንደምታገኝ ፈጣሪ ይወቅልህ።
እኔ እኮ እንደዛ አይደለም ያሰብኩት።
ጥሪ ያለው ሞክሬያለሁ።
ለማንኛውም የምሬን ነው ውድ ቤተሰቦቼ ከልብ ይቅርታ። እውነት ይሄ ነገር ያሰብኩት ሆን ብዬ ማለት ጠይ ማለት እኔ ከታመምኩ ከ3 ቀን በኋላ ነው የመጣችውና በዛ ስለተናደድኩ ነው። እንዴት እንዳመመኝ ለምን አልመጣችም ብዬ ነው እንጂ እኔ በሷ ምንም።
Okay፣ 3 ቀን ከ3 ቀን በኋላ ስለመታ ስለጠየቀች ነው።
አዎ።
On time ለምን አልመጣችም?
ለምን በቃ እኔ ሲያመኝ ማንም የለኝም፣ እሷ አይደል ያለችው፣ ሮጥ ብላ ለምን አልመጣችም ብዬ በዛ ስለተናደድኩኝ ነው። ቤተሰቦችዬ በጣም ይቅርታ። እሷን ከዚህ በኋላ በሚገባ በደንብ አድርጌ እንከባከባታለሁ። ይቅርታ ያው prank በዝቶባችኋል፣ ግን ያው ሁላችሁም እያላችሁ ነበር። በቃ ከልብ ይቅርታ። በቃ አይለምደኝም። ይኸው እጄ ወደ ላይ አድርጌ፣ ይኸው እጄ ወደ ላይ፣ አይለምደኝም።
እንግዲህ አንተ አለመልመድ ሳይሆን ዋናው እሷ ይቅርታ ታደርግልሃለች የሚለው ነገር ነው።
እንለምናታለን። አሁን እንግዲህ ተንበርክከን እንጸናለን፣ ደጅ እንጸናለን።
እዛው እኔ የለሁበትም እንዴ ይሄን ካራቴ ያየው በኋላ ዘርራት።
ለማንኛውም ውድና የተከበራችሁ ቤተሰቦች ለሁሉም ነገር ይቅርታ እና ወዳችኋለሁ፣ አከብራችኋለሁ። እንግዲህ ቀጣይ እንግዲህ እንከባከባታለሁ እና ደግሞ ቤተሰቦች አሁንም በድጋሚ ልንገራችሁ፣ በመሃል የምናገረውን የትኛውም ነገር እናንተ እንደ ጉዳይ አትዩብኝ please። እሷም ብትሆን አትዩብኝ። ተረዳችሁኝ? ቀላል እኔ like normal አድርጌ ነው እንትኑ ያልኩትና ያውቃለሁ ስሜት እንደሚጎዳ። ብቻ እግዚአብሔር ይቅር ይበለኝ፣ እናንተም ይቅር በሉኝ። ወዳችኋለሁ። በቀጣይ ሌላ ቪዲዮ እስከምንገናኝ
ሰላም።